የጌታ ጸጋና ሰላም በያላችሁበት ይሁን። ቅዱሳን እንደምን አላችሁ? እኔ አገልጋይ አዲሱ ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ደግሞ አንድ የትምህርት ርዕስ ይዤላችሁ መጥቻለሁ። አብረን የምንማማር ይሆናል። የትምህርቴ ርዕስ የተገባልን የተስፋ ቃል የሚዘገይበት ምክንያት ምንድን ነው? ስለዚህ እንግዲህ እውነት ነው፣ እግዚአብሔር ሁላችንንም በተለያየ መልኩ ይናገረናል። እግዚአብሔር በህልም ይናገረናል፣ በትንቢት ይናገረናል። እግዚአብሔር በቃሉ አልፎ ይናገረናል። ነገር ግን ያ እግዚአብሔር የተናገረንና ያለን ነገር ሳይሆን ጊዜያቶች፣ ወራቶች፣ ዓመታቶች ይቆጠራሉ። ለምን ብላችሁ ጠይቃችሁ ይሆናል ብዬ አምናለሁ። ደግሞም አብዛኞቻችን ስለምንጠይቅ እግዚአብሔር እኮ ተናግሮ የነበረ፣ እግዚአብሔር ብሎ የነበረ፣ እንዳለኝም እንደተናገረኝም እርግጠኛ ነኝ። ነገር ግን ለምን አልሆነም? ነገር ግን ለምን ዘገየ? እግዚአብሔር ተናግሮ ይዋሻል? የብዙዎቻችን ጥያቄ ነው። ዛሬ ይህንን ምላሽ እንድንመለከት አስቤያለሁ። በዋናነት እኔ ዛሬ የተዘጋጀሁባቸው የተገባልን የተስፋ ቃል እንዲዘገይ ምክንያት የሚሆኑ ሶስት ነገሮችን እናያለን። በመጀመሪያ ደረጃ የምንመለከተው የተገባልን የተስፋ ቃል እንዲዘገይ ምክንያት የሚሆነው ሰይጣን ነው። በሁለተኛ ደረጃ እኛው ራሳችን ነን። በሶስተኛ ደረጃ እግዚአብሔር። እግዚአብሔር እርሱ ራሱ የገባልንን የተስፋ ቃል ያዘገያል? እስቲ ሐሳባችሁን comment ላይ ብታስቀምጡ ደስ ይለኛል። እግዚአብሔር ሊያዘገይ ይችላል ወይስ አይችልም? ለመጨረሻ እኔ ደርስበታለሁ። ስለዚህ መጀመሪያ ላይ እንዳልኳችሁ እግዚአብሔር ለሁላችንም የተስፋ ቃል ሰጥቶናል፣ እየሰጠንም አለ። በብዙ አይነት መንገድ በራእይ፣ በትንቢት፣ በቃሉ አማካኝነት እግዚአብሔር ለሕይወታችን፣ ለስራችን፣ አገልጋዮች ለአገልግሎታችን፣ ተማሪዎች ለትምህርት ቤታቸው፣ ለሕይወታቸው እግዚአብሔር የተገባላቸው የተስፋ ቃል አለ። ነገር ግን እንዲዘገይ ምክንያት የሚሆንበት ምክንያት ምንድን ነው? ብዙ ጊዜ እኛ ባሰብነውና በጠበቅነው ሰዓት የማይሆንባቸው ጊዜያቶችም አሉ። ስለዚህ እግዚአብሔር ያለንና የተናገረን የተስፋ ቃል እውን እንዳይሆን አካል ለብሶ እንዳንመለከተው ምክንያት የሚሆነው ምንድን ነው? የመጀመሪያ ሰይጣን ነው። ስለዚህ ሰይጣን እግዚአብሔር ለኛ የገባውን የተስፋ ቃል እንዲፈጸም አይሻም። እንግዲህ እኛ ጠላታችን ሰይጣን ነው፣ ዲያብሎስ ነው። የሚገዳደረን ሌላ በዚህ ምድር ስንኖር የሰው ጠላት የለብንም። ምድራዊ የሆነ አካል ያለው ግለሰብ አይደለም የኛ ጠላት ሰይጣን ነው። ስለዚህ ሰይጣን ደግሞ የሚጠቀምበት አንድ መሳሪያ አለው። እሱም መሳሪያ ተስፋ መቁረጥ ይባላል። ስለዚህ ሰይጣን ተስፋችንን የሚያዘገይበት አንደኛው ምክንያት እኛ ተስፋ እንድንቆርጥ በማድረግ ነው። እግዚአብሔር ባለንና በተናገረን ነገር ላይ ተስፋ እንዳይኖረን፣ እንድንጠራጠር፣ እንደማይሆን ምክንያትና ሰበብ ማስረጃዎችን በመዘርዘር ተስፋ ሊያስቆርጠን ይሞክራል። እንግዲህ ተስፋ ከቆረጥን ደግሞ እግዚአብሔር በሙላት ሊሰራ፣ እግዚአብሔር ሐሳቡን ሊገልጽ ከባድ ይሆናል ማለት ነው። ለምን? እምነት ካጣን እግዚአብሔር መጽሐፍ ቅዱሳችን ላይ ስትመለከቱ ብዙዎችን እምነት ከማጣታቸው የተነሳ ሲገስጻቸው እናያለን። ስለዚህ ባለማመን ምክንያት ተስፋችን እንዲዘገይ ሰይጣን ተስፋ የማስቆረጡን ስራ ይሰራል። ዳንኤል ምዕራፍ 10 ቁጥር 13 ላይ እንደምትመለከቱት ክፍሉን አነባለሁ። ቁጥር 12 ላይ ደግሞም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ማስተዋልን ለማግኘት በአምላክ ፊት ራስህን ለማዋረድ ከወሰንክበት ከመጀመሪያው ቀን አንስቶ ቃልህ ተሰምቶልሃል። እኔም የቃልህን ፍቺ ይዤ መጥቻለሁ። ነገር ግን የፋርስ መንግስት አለቃ 21 ቀን ተቋቋመኝ። ከዋነኞቹ አለቆች አንዱ የሆነው ሚካኤል ሊረዳኝ መጣ በማለት በዚህ ክፍል ላይ ይናገራል። ስለዚህ አትፍራ ብሎ ለዳንኤል ይነግረዋል። ነገር ግን ምላሽ እንዳይመጣ የፋርስ አለቃ መንግስት 21 ቀን ተቋቋመኝ በማለት ይናገራል። የፋርስ መንግስት አለቃ የሚለው ምንድን ነው? ማንን ነው? እንግዲህ በዚህ ክፍል አንዳንድ ማብራሪያዎቹ ስትመለከቱ ሰይጣንን ለማገልገል ሲል በፋርስ ሀገር ውስጥ እንቅስቃሴ የሚያደርግ ክፉ መንፈስ እንደሆነ ማብራሪያዎችን ትመለከታለች። ስለዚህ ይሄ ክፉ መንፈስ ለዳንኤል ምላሹ እንዳይፈጥን ሲገዳደር እንደነበረ ትመለከታላችሁ። እንግዲህ ስለዚህ ዲያብሎስን ጸንተን ልንቃወመው ይገባል ማለት ነው። ሌላ የምንመለከተው አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ጳውሎስን ደግሞ እናያለን። ወደ እናንተ ልንመጣ ወደን ነበርና እኔ ጳውሎስም አንድና ሁለት ጊዜ ሰይጣን ግን ምን አለኝ ይላል፣ አዘገየኝ በማለት ሐዋርያ ጳውሎስ ይናገራል። ስለዚህ ሊያያቸው ይፈልጋል፣ ሊሄድ ይፈልጋል ወደ ተሰሎንቄ አማኞች። ነገር ግን ሰይጣን እንዳዘገየው እናያለን። ሰው ምን ሊያደርግ ይችላል? ሰይጣን ሊያዘገይ ይችላል ማለት ነው። ስለዚህ ምን ማድረግ ይጠበቅብናል? ጸንተን ልንቃወመው ይገባል። ስለዚህ እግዚአብሔር ያለላችሁን፣ እግዚአብሔር የተናገራችሁን የተስፋ ቃል እያስለቀቃችሁ ልትጸልዩ ይገባል። ዲያብሎስን መጽሐፍ ቅዱስ ጸንተን፣ መጽሐፍ ቅዱስ ሲናገር ዲያብሎስን ጸንተን እንድንቃወም ያዘናል። ስለዚህ የዲያብሎስን ሐሳብ መሳት መቻል የለባችሁም።